አልሐምዱሊላህ ደህና ነኝ። በያላችሁበት የአላህ ጥበቃ እዝነቱ እንዲሁም ከሚወራው ከሚፈራው ሁሉ አላህ ይጠብቀን ነው የምላችሁ። ኢንሻአላህ ዛሬ ልነግራችሁ የመጣሁት በእርግጥ እኔ ዶክተር አይደለሁም ወይም የጤና ባለሙያ አይደለም። ግን ያው ከዶክተር ባገኘሁት ምክር ወይም ባገኘሁት ትዕዛዝ ምሳሌ በማድረግ ኢንሻአላህ ለሚወራው ኮሮና ቫይረስ ለሚባለው በሽታ ለመጀመሪያ ጥንቃቄ ለማድረግ የሚጠቅመን ነው። እንዲሁም ለተለያየ ነገር ይጠቅማል። ክብደትን ለመቀነስ፣ ቦርጭን ለመቀነስ፣ እንዲሁም ጉንፋን የያዘን ከጉንፋን ለመዳን ፍቱን መድኃኒት ነው። እንዲሁም እንዳይዘንም ጥንቃቄ ለማድረግ ማለት ነው። ይህን ስላችሁ ይህ የምንጠጣው ወይ የምንጠቀመው ነገር ያለ አላህ ፍቃድ ምንም ነገር ሊጠቅመንም ይሁን ሊጎዳንም አይችልም ማለት ነው። ሁሉም ነገር በአላህ ትዕዛዝ ነው። ግን ሰበቡን አድርሰን ዱዓ አድርገን ይህንም አላህ ስለሆነ የፈጠረው ሰበቡን ቅድሚያ ጥንቃቄ ማድረጋችን ለሁላችንም አስፈላጊ ነው። የሚያድነንና የሚጠብቀን ግን አላህ ነው። መጀመሪያ አደራ የምላችሁ ነገር ሙስሊም እህቶቼ እንዲሁም ወንድሞቼ የጧት አዝካር እና የማታ አዝካር መርሳት የለብንም። በዚህ በሚያስፈራ ወቅት ላይ ሊጠቅመን እና ሊጠብቀን የሚችለው ነገር ቢኖር እሱ ብቻ ነው። ምክንያቱም የአላህ ጥበቃ ከተከተለን ምንም ሊጎዳን ስለማይችል ማለት ነው። እናም በዛ ተጨማሪ ጥንቃቄ ማድረግ አለብን። ለዛ የሚሆን ደግሞ የሚያስፈልገን ነገር ልክ እንደምታዩዋቸው አቅርቤያለሁ። እኔ ብዙ ጊዜ ከሳምንት በላይ ሆኖኛል። ሁላችንም ቤት ውስጥ እንጠቀማለን። ቢያንስ በመጠቀሜ ባላሰብኩት ሁኔታ 3 ኪሎ ቀንሻለሁ ካለኝ ክብደት። ያው በጣም ትልቅ ክብደት ባይኖረኝም አልሐምዱሊላህ ካለኝ ክብደት ላይ 3 ኪሎ ለመቀነስ ችያለሁ ማለት ነው፣ ይህን በመጠጣት ብቻ። እናም የማሳያችሁ ይህ እንደምታዩት ሎሚ ነው። በደንብ አጥቤ በደንብ አድርጌ በኸል ያጥቤዋለሁኝ። ይህ ዝንጅብል ነው። ቆረጥ ቆረጥ አድርጌዋለሁ ልጬ። ይህ ደግሞ ኩርኩም ወይም እርድ የሚባለው ማለት ነው። ፍሬሹ ሳይደርቅ ሳይፈጭ ማለት ነው። እርድ ነው። እነዚህ ነገሮች ናቸው የሚያስፈልጉኝ። ሞቅ ውሃና እንደዚሁም የማፈላበት እቃ የማስቀምጥበት ወይም የምጠቀምበት ፐርሞስ ነው። ሌላ ምንም የሚያስፈልግ ነገር የለም። እንብዳ አለበረከትላህ። ብስምላህ ረህማን ረሂም። መጀመሪያ ተዘጋጀው እሳታችን ላይ ውሃ እንጨምራለን። የሚያስፈልገንን ያክል እኔ ለሁለት ሰው ብቻ ነው የምሰራው። ውሃችንን ከጨመርን በኋላ ሎሚውንና ዝንጅብሉን ነው የምንጨምረው ማለት ነው። እዚህ ጋር ያዘጋጀነውን እንጨምራለን። ሁሉንም ከጨመርን በኋላ በአንድ ጊዜ እንዳለ ለ5 ደቂቃ ያክል ይፈላል ማለት ነው ከእሳት ላይ። ይሄው በዚህ መልኩ ሁሉንም ጨርሻለሁ፣ ጨምረዋለሁ። ሳህኑ ላይ የለም ምንም ነገር ኢንሻአላህ። ይሄም የሎሚ ውሃ ስለሆነ ይህንን ከተዘጋጀው እሳት ላይ በመጣድ ለ10 ደቂቃ ያክል እንተወዋለን። ከ10 ደቂቃ በኋላ ተመልሼ እመጣለሁኝ። አብራችሁን ቆዩ። እሺ ጓደኞቼ 10 ደቂቃ ሆኖኛል። 5 ደቂቃም 10 ደቂቃም ብያችኋለሁኝ። ይህን ያልኳችሁ ዶክተሯ ከ5 እስከ 10 ደቂቃ አፊው ስላለች ለእናንተ ግልጽ እንደሆንላችሁ 5 ደቂቃ የሚፈለገ 10 ደቂቃ የሚፈለገ ያፍለዋል ማለት ነው። አሁን 10 ደቂቃ ቆይቼ ነው የመጣሁት። ፍልት ብሏል እንደምታዩት። አሁን ወደ አዘጋጀሁት በርሞዝ ነው የምጨምረው። ማንኛውም ሰው በፈለገበት ሰዓት እንዲጠጣ የማያበርደው በርሞዝ ላይ ነው የምጨምረው። ሁሉንም ነው በአንድ እንደዚህ የምጨምረው። ይኸው ሁሉንም እዚህ ጨምረዋለሁ። አይታይም መታየቱ። በዚህ መልኩ ከድኜ አስቀምጠዋለሁኝ። የፈለገ ሰው አንዳንድ ፍንጃል በየሰዓቱ ይጠጣል ማለት ነው። ቢያንስ ከምሳ በኋላ፣ ከራት በኋላ፣ ከቁርስ በኋላ እንደዚህ አንዳንድ እያልን ሁላችንም እንጠጣለን። በተመቸን ሰዓት እንደዚህ አፍይቼ ጣውላ ላይ ቁጭ አደርገዋለሁኝ። ሁሉም በተመቸው ሰዓት ይጠጣል ማለት ነው። እና ለክብደታችሁንም ለመቀነስ፣ ከተለያዩ በሽታ ለመጠበቅ በአላህ ፍቃድ ይህንን ብታደርጉ በጣም ፍቱን መፍትሄ ነው። ይህን ስላችሁ እያስጨነኳችሁ ወይም ሌላ ነገር ሳይሆን ከመጣብን በላ ሰበቡን ለማድረስ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ መጨረሻ ላይ subscribe እንዲሁም like ማድረግን አትርሱ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።